ነበሮ የገባሽው ቃል ሌላ ስትለምጅ ባንዴ የሚጣል። ባማረርክ ቁጥር ሰይጣን ወደ አንተ አንድ እርምጃ ይቀርባል ይባላል። ሁሉ ነገር ሂደት ነው። አሁን ማግኘትም ማጣትም መቸገርም ሁሉ ነገር አሁን በእኔ አስተሳሰብ ሁሉ ነገር ለበጎ ነው።
ከአስቴር አወቀና ከእጅጋየሁ ሽባባው
እጅጋየሁ ሽባባው።
እስኪ አንድ ሙዚቃ ጋብዘኝ ብለህ ማንን ተጋብዘኛለህ?
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽው።
ኤላይ እስኪ ና ትንሽ friend ኦች setup ኡን እስኪያስተካክሉት ድረስ አንዳንድ ነገር እናውራ።
አብሽር።
በነገር ላይ በጣም ሳገኝ እንዲህ ወደ ላይ እኔ ከኔ በላይ ረጅም ያለ አይመስለኝም። እና ቁመትህ ምናምን የሰጠ ነው።
እኔ ያው እንደውም አንተ አሪፍ ስለሆንክ እንደው ብዙም አልጎላም።
ኧረ
አዎ፣ እንደውም በቃ ከዚህ በላይ ነበር ሰዎች ሲያዩ ነበር የሚውሉት።
ምን ይለዋል? አሁን ብዙ ሰው እንደዚህ ያው ሚዲያ ላይ ምናምን ነው የሚያውቅህ እና አንዳንዴ ልክ አይገልጸውም ያንተን nature ወይ ያንተን ተፈጥሮና ልክ በአካል ሲያገኙ እንደኔ አይነት ጥያቄ አጋጥሞ አያውቅም?
ኧረ ብዙ ጊዜ አይመስላቸውም። አሁን እንዲህ ቲቪ ላይ ምናምን ሲያዩ በአካል ደግሞ ሲያዩ በቃ ምንድን ነው ምናምን በቃ ቀድሞ በቃ ቁመቴን እንትን የሚሉት። እንዲህ ግን አሁን ሲታይ አይመስልም መሰለኝ።
እንትን ይባላል እንደው ይቅርታ ግን አጫጭር እህቶች ረጃጅም ወንድሞች የሚባል ነገር አለና አላጋጠመም?
ያው እኔ
ጥላ ነው ዋርካ ነው ይባላል ረጅም ወንድና ልክ እንዳልኩ አጫጭር እህቶች።
እኔም ብዙ እንደዛ ሲባል ሰምቼ ግን አላጋጠመኝም መሰለኝ። ያው ወይ ከአጭሮች ጋር ብዙ እንትን አላልኩም። ለዛ ነው አልተገናኘንም።
አንተ ምርጫ ምን አይነት ነው? Flavor አጭር ነው? ያው የሰው ሁሉም ተፈጥሮ እኩል ነው በፈጣሪ አይን። ግን አንተ ምርጫ ረጅም ነው? እህት ረጅም እህት ብትኖር?
እህቴ ረጅም ነች። By the way።
ተው እንጂ።
አዎ። Sister ረጅም ነች።
Okay። ከዘር ነው።
ከዘር ነው። አዎ። እንግዲህ አሁን እንዳልከው ከሆነ ግን ያው ቁመት ምናምን እንዳልከው ነው። ብዙም እንትን አለለም። እንደዚህ አይነት ምርጫ ላይ ሰላም የምትሰጠኝ ከሆነች በቂ ነው።
መስፈርት ሰላም ነው።
ሰላም ነው በቃ። ሌላ ብዙም እንትን አይደለም።
አሪፍ። ኤላይ እንደው እስኪ ወደዚህ ሱስ ውስጥ እንዴት ገባ?
ከባድ ነው። አስደነገጥከኝ ሱስ ስትለኝ።
ሆን ብዬ ነው። መች ነው addicted የሆንከው? ከመቼ ጀምሮ ነው ትላለህ?
እሱ ሱስ ነው። ይሄ ደግሞ ማንነት የሆነው ያገኘሁት እንደ ሱስ አይደለም። ከልጅነት ነው። እሱን እያንጎራጓርኩኝ ምናምን ትዝ ይለኛል። ጎረቤት ምናምን አላስተኛ ስል ምናምን ህፃን ሆኜ ነው የጀመርኩትና አሁን ራሱ ሳስበው ይገርመኛል። በቃ ያው ሂደቱ ምናምን አሁን ላይ ስታስበው ነው እንጂ አይመስልህም። አሁን ላይም ያው ውጤቱ የሚለካው በስኬቱ አይደለም። ስኬትን ካላየህ ነይ ብለህ እንደዚህ ነው የሄድኩት ምናምን ብለህ ስለማታስበው እንዲህ ድንገት አሁን ስትጠየቅ ምናምን የመጣበትን መንገድ ታስታውሳለህ። ግን ከልጅነት ጀምሮ ነው እየዘፈንኩ እየዘፈንኩ ትምህርት ቤትም እንደዚህ የሆነ አጋጣሚ ተፈጥሮ ያው ሙዚቃ ትምህርት አለ አይደለ ስትማር class ውስጥ ሙዚቃ ትምህርት ላይ የሆነ ዘፈኖች አሉ እና ያን ዘፈን ነው በ group እንዲህ እየዘፈንን ምናምን እኔ ጋር ደረሰ ማለት ነው። እና አስተማሪው መጥቶ ምናምን በቃ እስቲ እሱ ይዝፈን ምናምን አሏቸው ማለት ነው። በ group አይደለ ተወክዬ ሄድኩኝ ማለት ነው። እና እየዘፈንኩኝ አለቅሳለሁ። ዘፈኑ እንደውም ትዝ ይለኛል የክቡር ዶክተር ጥላሁን ገሰሰ ነው።
ምን የሚለው ዘፈን ነው?
ሐሰት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ፣ ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ፣ ያልሆነውን ሆነ ብዬ ከማውራት እውነት ተናግሬ ይሻለኛል ሞት፣ ለእውነት እሰዋለሁ እኔ በበኩሌ እያለ ነው የሚቀጥለው። ድሮ ነው እና አሁን ነው በቃ አባቴ ኤልዬ እና እንዲህ እያንጎራጎርኩ አለቅሳለሁ።
የሚገርም ነው። ኤላይ Thank you በጣም እሺ።
በቃ በጣም በስሜት ውስጥ ሆኜ ነው ትዝ ይለኛል።
እንባ ይፈሳል።
አዎ እንባዬ በቃ እኔ ራሱ ምን ለምን እንደሆነ አላወኩም።
አስተማሪው ግርም ብሎት ምናምን ሌላ class ም እንደዚህ እያስተማረ ምናምን እንደዚህ በቃ እስኪ እንደዚህ ዝፈኑት ይሄ ዘፈን ምናምን እያለ ይዞ የሚሄድ ጀመረ ማለት ነው። ከዛ ሌላ ክፍል ምናምን ሲኖረው እሄዳለሁ፣ እዘፍናለሁ ማለት ነው። ከዛ ይሄ ነገር ምንድን ነው በቃ እንደዛ እንደዛ እያለ አስተማሪው ወደ ሚዲያ ምናምን ይዞ ይመጣ። እዛው እየዘፈንኩ እየዘፈንኩኝ ከዛው በዛው እንዳለ የሆነች ነገር እንዳለኝ ገባኝ። ከዛ በኋላ በቃ
ወደ ጥልቅ ብለህ ገባበት።
ከዛ በኋላ በቃ ሚዲያ እንደዚህ እየሄድኩኝ ህጻናትና ወጣቶችን ሞክሬያለሁ። ብዙ ቦታዎች ሄጃለሁ። እንግዲህ ወደፊት ደግሞ በደንብ እንጫወተዋለን ሲኖር ጊዜ ሲኖር ያው ስኬቱ አይደለ እዛ ላይ ደግሞ በደንብ እኔ
እናወራለን። አይ አሪፍ ነው። እኔ እንደውም አንድ ጓደኛ ነበረን እና ምን ያደርገናል መሰለ፣ በጣም ድምፁ ያምራል እና እኛ ያበሰልናትን chick የሞተ ጉዳይ በቃ አንዳንዴ ቀጠሮ ሲኖረን እንደውም እሱን አንነግረውም እና ማን እንደሚነግረው አላውቅም፣ ይመጣል። ልክ እሱ እንደመጣ ምን እንደሚያደርግ ታውቃለህ? ያንጎራጉራል። በቃ chick ኦቹ ከዛ በኋላ እኛን አይንህን ላፈር ነው የሚሉን ማለት ነው። እና እንዲህ አይነት ነገር ሳለ ከ friend ኦች ጋር ያው
ይሄ ከባድ ጥያቄ ነው። እኔ እንደዚህ ይባላል። እኔ ምን እንደሆነ አላውቅም። ከልጅነቴም ጀምሮ የሆነ ትላልቅ ሙዚቀኞች ምናምን በሙያ ትንሽ በቃ ሻል ያለም ሙያው ላይ ደግሞ ትልቅ የሚባሉ ሰዎችንም ሳገኝ እነሱ ጋር ማውራት ቁጭ ማለት ምናምን ደስ ይለኛል። እና ምንድን ነው የሚሉት ጸጋ ይሄ መነጠቅ ነው ምናምን ሲሉ እሰማለሁ።
ጸጋ መነጠቅ ነው ማለት።
መነጠቅ ነው ማለት አሁን ለምሳሌ ይሄ እግዚአብሔር የሰጠህ ጸጋ ነው። አንድ ነገር ማመን ያለብህ እሱ ነው እና በየቦታው አታባክን። አንድ ትልቅ ሴትዮ አሉ። እኔ መንገድ ላይ እንኳን ያንጎራጎርኩ ስሄድ ተው በየቦታው አትዝፈን፣ ትነጠቃለህ። እንደዚህ አይነት ነገር ላይ ድብቅ ብለህ ቦታውን ጠብቀህ ነው መስራት ያለብህ ምናምን የሚል የሆነ ጊዜ ሰምቼ ነበር ከእሷ ማለት ነው። እነሱም ደግሞ እንዳልኩህ አሁን እንደዚህ ለሴቶች ለምን ለምን ለምናምን ሲሆን በእነዛ ነገሮች የምታጣው ነገር አለ። ያው ይሄ ሰፊ ነው ርዕሱ፣ ዝም ብዬ ሀሳብ እና ልጅ ሁኜም አሁን እንደዚህ ዘፈን ሲሉ ሴቶች ምናምን ይደውላሉ እንዳልከው አለ ጥያቄ አለ፣ ይወዳሉ እንደዚህ አይነት ነገር ትዘፍንላቸው ምናምን more ወደ አንተ የመሳብ ነገር አለ።
አሪፍ ነው፣ ንገረኝ። ቆንጆ ነገር ነው።
ግን ያንን ነገር እኔ እንትን አይማርከኝም።
አይማርክም።
ዝፈን እንኳን ሲሉ ምናምን አልዘፍንም። ወይ በአካል ወይ የምሰራበት ቦታ ሲኖር እዛ ጋብዛቸዋለሁ። አሁን ላይ ማለት ነው። ድሮ እንዳልኩህ እንደዚህ አይነት ነገር የለም።
የለም። እንዴት ነው አሁን አብዛኞቹ ሰዎች ሙዚቀኞችም ምናምን እንደዚህ specially ጀማሪ ሙዚቀኞች ቲክቶክ ላይ live እየተገባ እየተዘፈነ ምናምን gift የሚሰጣቸው አሉ። ልክ የሚያደንቋቸው ሰዎች ጋር ይደውሉና ሶስት አራት አምስት ሆነው ተሰብስበው እስኪ ዝፈንልን ብለው እነዛ የሚያዳምጡትም ሰዎች support ያደርጋሉ። ወይ gifter ኦች ነው የሚባሉት፣ I think gifter ነው የሚባሉት አይደል? ልክ እንዲህ አይነት ነገር ቲክቶክ ላይ ምናምን እየገባ የመዝፈን ነገር አለ ተጠርተህ?
ቲክቶክ ላይ እኔ እስካሁን የለም። ግን አሁን ደግሞ አንዳንድ ምንድን ነው ድሮ ላይ የነበረ ምልከታ ነበረ። አሁን በየቦታ አትዝፈኑ፣ አትብዙ። ያው ሙዚቃ ምንድን ነው በባህሪው ቅናተኛ ነች፣ ድብቅነት ይፈልጋል። በቃ ይሄ ልታይ ልታይ ማለት አይወድም። ደበቅ ብለህ ስራ ሰርተህ ብዙ ጊዜ እንኳን ቤት ውስጥ አሳልፍ። እንደዚህ አይነት ነገር ላይ ብዙ ሰዎች ይማረካሉ። ደበቅ ብለህ ራስህን ወድ አድርገህ በየቦታው ልታይ ልታይ ማትል ከሆነ ሰዎች ጋር ተቀባይነት የማግኘት ነገር አለና እነዛን ነገሮች በማሰብ ከድሮ ጀምሮ ይሄን ነገር እያሰብኩ ነው የመጣሁት። እንዳልኩ ከትልቅ ሰው ጋር መዋል ምናምን ያልኩ ለዛ ነው። እነሱ የሚመክሩ ሀሳቦች እንዲህ እንዲህ አታድርግ ምናምን የሚል አለ እና ቲክቶክ ላይ ሲመጣ ደግሞ እነዛ እነዛ ነገሮች ነበሩ። ላለመታየት፣ ብዙ ሰዎች ጋር ላለመብዛት፣ ደበቅ ብለህ ስራህን ለመስራት ነበር። ግን አሁን ላይ ደግሞ ምንድነው ያ የነሱ ጊዜ ነው የነበረው። ራስን የምትጠብቅበት መንገድ አለ። አሁን ደግሞ ከጊዜው ጋር ስትመጣ ሰው አብዛኛውን ሰው ያለው እዛ ላይ ነው፣ social media ላይ ነው፣ ቲክቶክ ላይ ነው ቁጭ ብሎ አንተን ሌላ አካባቢ ላይ አይችልም። አጋጣሚ የክለብ ምናምን ሲመጣ ነው እንጂ social media ስለሆነ አሁን ላይ ግን ከጊዜው ጋር መሄድ አለብህ። ብዙም የለውበትም፣ ግን ከዚህ በኋላ ግን በደንብ ልሰራበት እንትን ዝግጅት ምናምን እያደረኩ
አዎ፣ ለምን እንደሆነ ታውቃለህ? ላይ የጠየቅኩ ብዙ ሰዎች አንተን ይወዱሃል፣ ይፈልጉሃል። እንደውም አሁን ኪያዬ ማን እንደዘፈነው በተወሰነ መንገድ ሰዎች እያወቁ እየመጡ ነው። በፊት ኤልያስ ማን ነው ምናምን የሚለው ወይ የኪያዬ ዘፋኝ ማን ነው የሚለው ለብዙ ሰዎች ጥያቄ ነበር እና አሁን ያው ዘመኑም እየተሻሻለ ስለሆነ አንዳንድ ነገሮች ላይ አንተ እንደሆንክ የሚያሳውቁ ነገሮች አሉና ከዛ አንጻር ነው የጠየቁ።
ልክ በደንብ ያው ሰው ጋር እንግዲህ ያለንም ሰውም ይናፍቃል ወይ አንተ ጋር ያለውን ነገር መስማት ይፈልጋል። አሁን ላይ መንገድ ላይ ለምሳሌ አንተ ጋር አይመስልም፣ by the way ሙያተኛ አይመስልም። ሰው በዚህ ልክ ይጠብቀኛል፣ አንተን መስማት፣ አንተ ጋር ያለውን ነገር ሰው flavor አለ ሁሌ። አሁን ላይ የተረዳሁት ነገር እያንዳንዱ ሰው ምርጫ አለው፣ ራሱን ይሄ ውስጡን የሚነካው ነገር አለ እና ያንን ነገር አንተ ላይ ሲያይ ያንን ነገር ይናፍቃል። ብሰማው ባየው ምናምን ብሎ ስለሚያስብ ቢያንስ በትንሽ እንኳን ቲክቶክ ላይ ምናምን እያንጎራጎርክ ተለቀ ምናምን ወደፊት በስራዎቻችን ምናምን እስክንመጣ ድረስ እዛ ላይ እስቲ እንገናኝ።
እንትን ነው ሰውም የሚገርም ላይ መልካም ነው ይሄ የሚወዳቸውን ሰዎች አሁን ቲክቶክ ላይ ያለውን ማህበረሰብ ሳየው ለሚወዳቸው ሰዎች ምን ያህል እንደሚጓጓ፣ ምን ያህል እንደሚጨነቅ፣ አንድ አርቲስት live ገብቶ ሲያዋራቸው gift ኡን ያዘንቡለታል። ይሄ ማለት ያ ሰው አጥቶ ወይ ተቸግሮ ሳይሆን ወይ ደግሞ እነዛ ሰዎች እኛ አለን ብለው ሳይሆን የሚያደርጉት ፍቅራቸውን የሚገልጹበት አንዱ መንገድ ነውና በጣም ያስደስተኛል። ሰው በቃ ለሚወደው ሰው ምን ያህል እንደሚያደርግ እና እንኳን እንዳንተ talent ያለው፣ ተወዳጅ፣ መልካም ስነ ምግባር ያለው ሰው ይቅርና ማንም ያው እየተነሳ ብዙ ነገር የሚያደርጋል እና anyway።
ቻው ቻው የኔ ፍቅር፣ ቻው ቻው የኔ እመቤት፣ ከእንግዲህስ ቻው ቻው ልሰናበትሽ። እስቲ
ዛሬስ ከፋኝ በጣም ነው ስትሄጂ ስለይ ይመቻችሁ።
አዎ ነበሮ የገባሽው ቃል ሌላ ስትለምጅ ባንዴ የሚጣል፣ ልብ ያልቻለም አምኖ ሊቀበል፣ ሰማው አፍሽ በሌላ ሲምል። የኔ ዓለም ብዙ አልፈን በፍቅር ታጅበን በዜማ በልብሽ በልቤ ተማምለን ማንም ሰው ሳይሰማ በድንገት ብርሃን ዓለሜን በቅጽበት ብቀማ እድሜን ለሰጠሽ ፍቅር ኳተንኩ በጨለማ።
Wow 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 wow! ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛ በጣም ደህና ነን። ክብሩ ይስፋ ለፈጣሪ። የዛሬ የጨዋታ አዋቂ እንግዳችን ኤላ ነው። ኤላዬ እንኳን ደህና መጣ።
ወይ እንኳን ደህና ቆያችሁ።
በጣም እኮ የሚገርም ስራ ነው።
ቆንጆ ነው አይደል?
በጣም በጣም። ምናልባት ይህን ዜማ ማን አንተ ነው የሰራው?
መሳይ ተፈራ ነው።
መሳይ ነው የሰራው? Okay። ግጥሙንስ?
አቤል አጎስ ነው የሰራው።
የመጀመሪያ ስራ ነው።
ከዛ በፊት የሆነ የተሞካከሩ ስራዎች ነበሩ፣ ግን ያን ያህል አልነበረም። ኪዬ ጋር ሲመጣ ኪዬም ያው እንደ ዘፈን አይደለም የነበረው፣ በሰው ጥያቄ መሰረት ነው። ክሊፕ ቢሰራ ምናምን ይሄ ልጅ ብናውቅ ማን ነው ምናምን በቃ እያሉ ነበር። የዛኔ ትንሽም ቢሆን የሆነ shoot የሆነ ቦታ ላይ ተወስዶ ያው ሰዎች እንዲያውቁት ያህል ነው።
ለምንድን ነው የመጀመሪያ ስራ ነው ብዬ ጠየቅኩ? ምክንያቱም ከዛ በፊት የተሞካከሩ ነገሮች እንጂ ልክ እንደዚህ ነጥረው የወጡ ነገሮች የሉም እና መሲ እንዴት ተረዳው ያንተን አጨዋወት ብዬ ገርሞኝ ነው by the way።
በራሱ መንገድ ነው የተሰራው። ያው አጋጣሚ ነው፣ እኔንም አይቶኝ በእኔ ልክ ምናምን ሳይሆን አጋጣሚው የእግዚአብሔር ፍቃድ ሆኖ ነው።
ኤላዬ እስኪ የት ተወለደ የታደገ የሚለውን ነገር።
ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ ሽሮ ሜዳ አካባቢ። የኖርኩትም እዚሁ ነው።
City boy።
እኔ
አይ ደስ ይላል። እንዴት ነበረ ልጅነት?
አራተኛ ክፍል አምስተኛ ክፍል እንደዚህ አካባቢ ላይ ትንሽ በቃ ሮጥ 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 ምል ልጅ ነበርኩኝ። ከያደግኩኝ እንደዚህ high school ምናምን ስገባ ያው ብዙ ሰዎች አሁን ላይ ያው ቅድም አንተም እንዳልከው ብዙ እንትን አትልም ምናምን ረጋ ያልከን ምናምን ብለኸኛል። ያው ከእግዚአብሔር ነው እንደዚህ አይነት ነገር የሚመጣው። More ደግሞ የሚጠቅም ከሆነ ደግሞ እያሻሻል ከዚህ በለጠ ለስራችንም ስለሚጠቅመን እኛ አሁን ላይ እንደዛ ነው። እኔ
ፋና ላምሮት የመጀመሪያው ዙር ነው።
የመጀመሪያው።
እንዴት ነበረ ውድድሩ ላይ ስሜቱ ምን ይመስል ነበር?
አሪፍ ጊዜ ነበር። በጣም ራስህን ያው ውድድር ራስን እንድታይ ያደርጋል። ይዘህ የመጣው ነገር ያው መጀመሪያ ላይ ራስን አታምነውም ማለት ነው። በቃ በማንጎራጎር ምናምን ነው ራስን የምታየው። ውድድር ላይ ሲመጣ ደግሞ ክፍተቶችህን ምናምን ይዘህ ትመጣለህ።
እነዛን ነገሮች ከዳኛ ከምንም አስተያየት እየተቀበልክ ወደ ከፍታው መሄድ ነው ማለት ነው።
ሙዚቃዎቹን select የሚያደርግልህ ሰው ነበረ?
ለየዙሩ የሚሆኑ ዘፈን ሙዚቃ የሚመርጥላቸው ከኋላቸው ሰዎች አሉ፣ አብዛኛውን ማለት ነው። አጋጣሚ ሆኖ ግን እኔ በቃ በራሴ ነበር ነገሮች ምናምን የዛኔ ወይ እንዳለመገጣጠም ሆኖ ራሴ ነበረ መርጠው። የሆነ የሆነ የተወሰኑ ሰዎች ደግሞ ሀሳብ ይሰጧል፣ እንዲህ ብታረግ ብትጫወት የሚል ሀሳብ አለ። ግን አብዛኛው እኔ ነኝ ራሴ ነኝ ስመርጥ የነበረው።
ደውሎ ያስገረመ ሰው አለ?
የደነገጥኩበት ጊዜ አለ። ዴቭ ነው አጋጣሚ እንትን አላልኩም። ኤልያስ ምናምን እንዴት ነው ምናምን አለኝ ማለት ነው። ኤላይ ምናምን ያለኝ ማለት እንግዲህ አስበው አንተ በጣም ትልቅ ቦታ ላይ የሰጠኸው ትልቅ ቦታ ቃላሙ የደነገጥኩት ድንጋጤ ምናምን በሰዓቱ በቃ ሰዎች ጋር ለካ እንዲህ እንትን ብያለሁ ምናምን ትላለህ ማለት ነው።
ዴቭ በጣም የምንወደው።
እና ኢሳያስም እንደዚህ ደውለህ ምናምን በቃ በርቺ እሺ እንደዚህ እንደዚህ ዘፈኖች እናግዛለን ምናምን በሰዓቱ ብሎኝ በጣም ደስ ብሎኝ ነበረ። እና ደግሞ ፍቅር አዲስም እንደዚህ።
ፍቅር አዲስ?
አዎ፣ ፍቅር አዲስም እንደውም ከልጄ ጋር በጣም ነው የምትመሳሰል ብላኝ ነበረ በሰዓቱ። በጣም ነው ደስ ያለኝ። ደውለው እንዲህ እንትን ሲልህ ሞራል ይሆናል፣ እንድትሰራ እንድትበረታ ያደርጋል። ከዛ በኋላ በቃ እኔም የሆነ ነገር ተሰማኝ። በቃ ለካ ቦታ አለኝ ብዬ አሰብኩት ከዛ ጊዜ በኋላ።
ከዛ በኋላ ብዙ በሮች ተከፈቱ።
ከዛ በኋላ ብዙ እድሎች ነበሩ እና ዱባይ ነበርኩ። ከዛ በኋላ እንደውም አንድ 2 ዓመት ምናምን ዱባይ ቆይቼ ነው የመጣሁት። አሪፍ ጊዜ ነበር።
Father ቤት ድራማ ትሰራ ነበር? ትሞክር ነበር?
በሙዚቃ ካለፍኩባቸው ቤቶች አንዱ ነው። በጣም በቃ የፍቅር ቤት፣ ብዙ ሰዎች የምታገኝበት እና መድረክ ላይም ደግሞ የሰው ፊት በቃ ይሄ ለመድፈር የለም ሰዎች ፊት ለመዝፈን ምናምን እዛ ቤት ነው በደንብ በቃ father ፊት መዝፈን ራሱ በጣም ትልቅ ትልቅ እንትን ነው፣ ልምድ ነው፣ ክብር ነው፣ ልምድ ነው።
በጣም ክብር ነው። ልምድ ነው።
በጣም ደስ ይል ነበር እዛ ቤት የነበረው ይሄ የሚሰጠው ሞራል። አሁን sound track ም ምናምን እዛ ቤት ነው እንትን ያልኩት። ከውጭ ሆነን ሁሉ እንዘፍን ነበር እነሱ ትወና ምናምን ሲሰሩ። አሁን እንትን ያለ ያስፈልግ ድምፆች ምናምን sound track ኦች ከውጭ ሆነን ምናምን እንዘፍን ነበር። እና የዛኔ እየዘፈኑ ሁሉ ትዝ ቢለኝ እዛ audience ኦቹ ያለቅሱ ነበር እንዲህ ስንሰራ ማለት ነው። እና በዛ ምክንያት ይመስለኛል ቸሪም አሁን እንደዚህ ይሄ አንዳንዴ ከ character ጋር የሚገጥም ነገር የለም፣ ዜማዎችን ምናምን አይተህ ይሄ ልጅ ቢሰራ ምናምን የሚል ነው ነገር የመጣው በዛ ነው።
አብዛኛውን ጊዜ የማንን ዘፈን ነው እሺ የምትሰራው? ክለብ ላይ ከአንተ ጋር ይጣጣምልኛል የከሌ ዘፈን ነው ከኔ ጋር የሚያምርብኝ ብለህ የምትጫወተው የማንን ዘፈን ነው?
የሆነ ስሜት የሚሰጥ ስራዎች አሉ። አሁን ስሰማቸው አብዛኛው ከኔ ማጫወት ነው መሰለኝ የሆነ ስሰማቸው ልቤን የሚነኩ የሚታመሙ ሙዚቃዎች እወዳለሁ። እና አሁን እንደዚህ አይነት አብዛኛው ዜማ ያላቸው አለማየሁ ይርቦ፣ ታምራት ደስታ፣ ጎሳዬ በቃ እንደዚህ አይነት መንገድ ላይ ያሉ ዘፋኞች more ደስ እያለኝ እጫወታቸዋለሁ። ግን አጠቃላይ ግን የሁሉንም እጫወታለሁ። የክቡር ዶክተር ጥላሁን ገሰሰንም፣ ጋሽ ማህሙድንም እንደዚህ ክለብ ላይ ምናምን አብዛኛዎቹን እጫወታለሁ።
የጋሽ ማህሙድን ክለብ ላይ ትጫወተዋለህ?
አዎ፣ እጫወታለሁ።
እስኪ አሁን ለምሳሌ እኔ ብዙ መልመድ ያቃተኝ ነገር አለና እስቲ ተው ልመድ ገላይ ገላይ ሰው ነው ተው ነው?
ሰው።
ሰው።
ሰው ነው።
ወይኔ ተበላሁ።
አብሽር እኔ።
እሺ።
ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ፣
ትቶ የሄደን ሰው
ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ እያለ ይቀጥላል ማለት ነው።
እዚህ ደረጃ ላይ እስክትደርስ ድረስ ወይ አትችልም ተብለህ ይህ በጣም ያዘንክበት ያለቀስክበት ሙዚቃ ለኔ አልሆነም ብለህ እንደው ያማረርክበት የተከፋህበት ጊዜያቶች አሉ ኤላዬ?
ሁሉ ነገር ሂደት ነው። አሁን ማግኘትም ማጣትም መቸገርም ሁሉ ነገር አሁን በእኔ አስተሳሰብ ሁሉ ነገር ለበጎ ነው። እንደዛ አሁን ያለፉት ጊዜያቶች ምናምን አንተን እንዲያጠነክርህ ያበረታሃል። ያን ያህል የተጋነነ እንዲህ ነው ምናምን የምለው ነገር የለም። ጥሩ ነው። በቃ የነበሩት ነገር ያስተምርሃል ምናምን፣ ማግኘት ማጣት አለ። ከዚህ በኋላም ደግሞ አሁንም ያው አገኘው ብለህ እንትን አይደለም። ወደፊትም ደግሞ ነገሮች ሊያጋጥሙ ይችላሉ። ቀለል አድርገህ ተመስገን እያልክ ጥሩ ስራዎች ለመስራት ራስን ማጠንከር ነው።
ስላማረርክ አይደለም፣ ጸጥ ስትል ጭራሽ የሆነ ነገር ይደረግልሃል አልከኝና አንዳንድ የሚመጡትን ፈተናዎች በዝምታ ውስጥ ማሳለፍ ነው የምትፈልገው።
እኔ እንደዛ ነው። እኔ ብዙ ጊዜ አንድ አባባል አለ። ልክ ባማረርክ ቁጥር ሰይጣን ወደ አንተ አንድ እርምጃ ይቀድማል ይባላል። ተመስገን ሁሌ በምታገኛት ነገር እኔ እንዲሆንኩ እንዲሆንኩ ምናምን ባልክ ቁጥር ጸጋህን ነው የምትነጠቀው። ያለህን ነገር እግዚአብሔር ለአንተ ሁሌ የመቋቋሚያ አቅሙን ሁሉም ነገር ሰጥቶ ነው እና ላያስችል ስለማይሰጥ በቃ ባገኛት ነገር ተመስገን እንደዛ ነው እንጂ እንዲሆኝ እንዲህ ብዙም እንትን አለን።
በስራ ወደው በቃ ክለብ የሚመጡ ሰዎች እንዳሉ አውቃለሁ። Fan ኦች አሉ። ያው ይሄ ምንም obviously እህቶቻችን አንድ ነገር ሲወዱ ያከብራሉ፣ መጥተው አድናቆታቸውን ይገልጻሉ። ከዛም ሲያልፍ ደግሞ የፍቅር ጥያቄም ሊሰነዝሩ ይችላሉ። እና እንደዚህ አይነት ነገሮች ገጥመዋል፣ አጋጥሞ ያውቃል? የላይ?
አሉ እንደዚህ አይነት ነገር። ያው ኪያዬንም ያው ስናነሳ አብዛኛውን የኪያዬ ሙዚቃ እንትን audience ኦች ሴቶች ናቸው ማለት ትችላለህ። Normal ይሄ ከዜማ ብዙ ጊዜ ይሄ የማስታመም እንደዚህ አይነት ስሜቶች ላይ ቅርብ ስለሆኑ ክለብ ላይም በቃ እሱ ሙዚቃ ስጫወት በተለየ እንትን ነው ሰው ጋር የሚደርሰው እና እንደዚህ አይነት ነገሮች አሉ። እኔ ግን ያው አንተ የምትቀበልበት መልኩ ደግሞ ቅድም እንዳልከው ወደፊት በቃ ለማየት አሁን እዚህ ጋር ያሉትን ነገሮች ምናምን የሚመጡትን ነገር አይደለም። ብዙዎቻችንም ያው እናውቀዋለን ምን ወደኋላ እንደሚያስቀረን ምን ደግሞ ወደፊት ሊወስደን እንደሚችል ስለምናውቅ እነዚህ ነገሮች በልኩ ያው አይሆንም ነገሮችን እንትን አይደለም ሳይሆን የሚመጡትንም ሰዎች ፍቅር ሰጥተህ ግፋ ምናምን ሳይሆን በሚገባው ልክ ክብር ትሰጣለህ። ዛሬ ያከበርከው ሰው ነው ነገ ዛሬ አንድ ሰው በቃ በምታከብረው ልክ ነገ 100 ሆኖ ይመጣል። አንድ ሰው 100 ሰዎች ቢያንስ ለ100 ሰዎች ስለ አንተ ጥሩ ነገር የመናገር እድል አለው ይባላል እና ለእኔ አንድ ሰው ዋጋ አለው። እኔ አንድ ሰው መጥቶ አክባሪ ነኝ አድናቂ ነኝ ሲል ያንን ሰውዬ ደስ እንዲለው አድርገህ ሸኘው ማለት 100 ሰዎች አንተን በቃ ይሄ ልጅ እኮ ብሎ እንትን ይላሉ ማለት ነው።
ከማን ጋር ብሰራ ወይ ደግሞ እከሌ ግጥም ዜማ ቢሰራልኝ ብለህ ሁልጊዜ የምታስበው ሰው አለ?
አሉ። አዎ። እንዳልኩ አሁን ላይ እንግዲህ ሙዚቃም ሰርቶ ለማውጣት ታውቀዋለህ ያለውን ነገር ትንሽ አስቸጋሪ ነው። More ደግሞ የሚረዱ አንተን ጥሩ ስራ እንድትሰራ የሚያደርጉ ሙያተኞች አሉ። ከነዛ ሙያተኞች ጋር ብሰራ ብዬ ማሰባቸው አሉ።
ኤልያስ
ወይ
በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የቱ ጋር ደርሶ ማየት ነው የምትፈልገው?
ፈጣሪ የፈቀደው ቦታ ነው የምለው። ግን በቃ ማንኛውም ሰው መድረስ የሚፈልግበት ቦታ ላይ የራሴን አልበም ሰርቼ ሰዎች ጋር ደርሶ ያው እኔ ሙዚቃ ምንድነው መልእክት ነው ብዬ ነው የማስበው። አንድ መልእክተኛ በቃ የሆነ ሁሉም የሆነ የስራ ድርሻ አለው አይደለም? እና የሆነ ነገር ስትሰማ ሰዎች life ኣቸው ላይ ትዝታን ፈጥረህ ነው የምትሄደው እና የነዛ ይሄ የትዝታው አካል መሆን እፈልጋለሁ። አሁን ላይ ምንድነው ድሮ ላይ ቢሆን አቅምህ ታይቶ የሆነ ነገር ታይቶ ሰዎች ያዩና ያግዙሃል። ጥብቅ ስራዎች አንተ ጋር መጥተው ምናምን እንደዚህ single ኦች አልበም እንድትሰራ produce የሚያደርጉ ብዙ ናቸው። አሁን ላይ እንዳልኩህ ከባድ ነው። አቅም ሊኖር ይገባል። በቃ ውስጥ የፈለገ ስሜት የፈለገ በቃ ሰው ጋር መድረስ ብትፈልግ አቅም ከሌለ አሁን ላይ ከባድ ነው። እኔ እና እነዚያን ነገሮች ለማግኘት ስትሮጥ በቃ ራስን ለማገዝ ስትሮጥ ደግሞ እዚህ ጋር ይሄ እድሜህም ምንም ነገሮች መስራት ያሉብህ ነገሮች ያመልጣሉ። በጊዜ አንዳንዴ በእድሜ ሲሆን ጥሩ ነው። እየገለጽክ የምትሄደው ነገር በእድሜ ሲሆን ጥሩ ነው።
ልክ ነህ።
ግን አሁን ላይ በቃ እስቲ እግዚአብሔር ደግሞ more የተሻሉ ነገሮችን አምጥቶ በእድሜን በቃ እድሜ የሚመጥን ስራ ብሰራ ደስ ይለኛል። እኔ
ምን አይነት እንቅስቃሴ እያደረግክ ነው አንዳንድ ነገሮችን ለመስራት? እኛስ ጆሮአችን እኮ ናፍቆታል እኮ።
አሁን ላይ single ኦች አሉ። ያው በራስም ቢሆን ሞካክር ያው በምትፈልገው ልክ ባይሆንም ሙዚቃ ምንድን ነው አንተ በቃ አሁን ባለህበት እድሜ perfection አትጠብቅ ይባላል። ባለበት ሰዓት ላይ ሰርተህ ሰዎች ጋር ብቻ ይሄ በቃ ስራ እንዳለ ሰዎች ይወቁ ነው የሚባለው እና ያንን ነገር በማሰብ አሁን ያው አንድ ሁለት single አለ አልበም እንግዲህ የተጀመረ ነገር አለ።
Okay።
ግን በሚፈለገው ልክ ሲሆን አልበም ይወጣል። ግን በቅርቡ ግን አንድ ሁለት single ጠብቁ።
ክቡር ዶክተር አርቲስት ቴዲ አፍሮና ከጎሳዬ ተስፋዬ።
ሁሉም የራሱ የሆነ እንትን አለው። አሁን ጎሳዬ ጋርም ስትመጣ፣ ቴዲ ጋርም ስትመጣ የራስ የምታገኘው ልብህን መንፈስህን በቃ የሚገዛው ነገር አለ ስትሰማው። እና እንደየጊዜውና እንደሚያስፈልገኝ ሰዓት በዚህኛውም በዛኛውም ዘፈን ውስጤን ማስደሰት ከቻልኩኝ ለእኔ ሁለቱም አንደኛ ናቸው ማለት ነው። ይሄኛውን ካልኩኝ ያኛውም ያስፈልገኛል። ስለዚህ አሁን ይሄ ብዙ የመስራት ብዙ እንትን የማለት ጉዳይ ሳይሆን ውስጥህ የሚፈልገውን አግኝቷል።
ሁሉም የራሱ የሆነ ነገር
የራሱ ነገር ስላለው ሁለቱንም ነው የምለው እኔ።
ከአስቴር አወቀና ከእጅጋየሁ ሽባባው።
እጅጋየሁ ሽባባው።
ከክረምትና ከበጋ።
በጋ ይስማማኝ።
ዳዊት ጽጌና ከኢሳያስ።
እንዴ አደላለሁ።
ኪሱ ውስጥ ገንዘብ ሳይኖር የምትወዳት ልጅ ቀጥረህ ታውቃለህ?
እኔ አሁን እንደዚህ አይነት ነገሮች ላይ አሁን በስራችንም በምንም አንድ ብር ማታገኝበት ጊዜ ሊኖር ይችላል። ግን አሁን እንዳልኩህ የኔ ናት ምትላት ጓደኛ ሲኖርህ፣ አንተን በደንብ የምታውቅህ ሲኖር እነዚህ ነገሮች የሆነ ሰዓት ላይ አያሳስቡህም። Normal ነው በቃ የሚሆነው። ግን እንዳልኩህ ይሄ የመጀመሪያ ቀጠሮ ላይ ገና የተዋወቅ ምናምን በሚሆኑበት ሰዓት ላይ ትንሽ አስቸጋሪ ነው። እና እነዛ ጊዜያቶች ላይ ወይ ባታገኝ ወይ ሲኖርህ ብታገኝ መልካም ነው ብዬ አስባለሁ።
ሲኖርህ።
ሲኖርህ ብታገኝ።
እስኪ አንድ ሙዚቃ ጋብዘኝ ብለህ ማንን ተጋብዘኛለህ?
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽው፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽው፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽው፣ ናድረን ስንውልም ስንኖር አንድ ላይ አንቺ ብቻ ነበርሽ የኔ ነፍሴ በላይ። አዎ ዛሬ ብጠፊብኝ አርገሽ ብቸኛ፣ እንግዲህ ለነገው የት ላገኝ መጽናኛ? አዎ እያሰብኩሽ ጠፋሽ እያመንኩኝ ገፋሽኝ፣ ከታየሽ ግን ላንቺ ዓለም ሞልታ ተስፋሽ። ተይ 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 ቀኑ ማይባስ፣ ተይ ቀኑ ማይሄድ፣ ተይ ስለ ፍቅር፣ ተይ ስለ መውደድ፣ ይሻል ሲገኝ ምን ያስከፋል? ያንቺ ደስታ ለእኔ ተርፏል። ባሳለፍነው ሕይወታችን ማደግ ነበር ምኞታችን ይገኝ እንጂ፣ መልካም እድል ለአንዱ ሞልቶ ለአንዱ አይጎድል። እኔም እኮ አለኝ ድርሻ ሲያምር ያንቺ መጨረሻ።
Wow! እንደው በመጨረሻም ይህ ቀረኝ የምትለው ነገር አለ?
ቀረው የምለው ነገር የለም። በጣም አሪፍ ቆይታ ነበር። ደስ ይላል። አይቤክሶችን በጣም እናመሰግናለን። ወደፊት ደግሞ ስራችን ተለቆ አልበማችንም ወጥቶ በድጋሚ እንገናኛለን።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ በጣም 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 ከትሁቱና ከድምፀ መረዋው ከኤላ ጋር የነበረን ጣፋጭ ቆይታ ይህን ይመስል ነበረ። በጣም ደስ ደስ የሚል ነገሮችን ተጫወትን። በጣም ማለት ያው እንዳያችሁት ነው ፕሮግራሙ። እናንተም ደግሞ ከጎናችን ሆናችሁ like፣ share፣ comment፣ subscribe በማድረግ አሁንም ከጎናችን ሁኑ እንላለን። እስካሁንም አብራችሁን እንደሆናችሁ የሚያሳይ የ subscription ብዛቶች እያየን ነው። አሁንም አግዙን፣ ደግፉን። ነገ የተሻለ ሆነን ደግሞ እናንተን የሚማርክ፣ እናንተን የሚያስደስት፣ እናንተን የሚያስተምር፣ ብዙ የምንጋራቸውን ነገሮችን ለመስራት የእናንተ ሞራልና ድጋፍ ያስፈልገናልና አሁንም ከጎናችን ሁኑ እንላለን። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።